አና ካራኒና፣ ደራሲ ሌዮ ቶልስቶይ፣ ነጻ ትርጉም ወጋየሁ በለው። ደስተኛ የሆኑ ቤተሰቦች ሁሉም ተመሳሳይነት አላቸው። እያንዳንዱ ደስተኛ ያልሆነ ቤተሰብ ደግሞ ደስተኛ የማይሆንበት የራሱ ምክንያት አለው። በኦብልንስኪ ቤተሰብ ውስጥ ሁሉም ነገር ምስቅልቅሉ ወጥቷል። ብጥብጥ ሰፍኗል። ሚስት ጣቷን ባሏ ላይ ቀስራለች። ባለቤቷ ቀጥረው ከሚያሰሯት የልጆቻቸው የፈረንሳይኛ አስተማሪ ጋር ልዩ ግንኙነት እንዳለው ከነቃች ውላ አድራለች። ከእንግዲህ እሷና እሱ በአንድ ቤት ውስጥ አብረው መኖር እንደማይችሉም ገልጣለታለች። ጉዳዩን ባልና ሚስት ብቻ ሳይሆኑ መላ ቤተሰቡ አውቆታል። ኑሯቸው ትርጉም እንዳጣ ተረድቶታል። እሷ ነገር ዓለሙን ትታ ከመኝታ ቤት አልወጣም ብላለች። እሱ ከቤት ከወጣ ሦስተኛ ቀኑ ነው። ልጆቻቸው ፈቃጅ እንዳጣ ከብት የትም ሲባዝኑ ይውላሉ። እንግሊዘኛ አስተማሪያቸው ከአንድ የቤት ሰራተኛ ጋር ስለተጣላች ሥራ ፍለጋ ለመውጣት በዝግጅት ላይ ናት። ሌሎችም ሰራተኞች ስንብት ጠይቀዋል። ጠቡ በተጫረ በሦስተኛው ቀን መሆኑ ነው። ስቴቨን አርካዴቪች በጥናት ክፍል ውስጥ ከቆዳ በተሠራው ሶፋ ላይ ተኝቶ ኑሮ እንደተለመደው ተመልሶ እንደሚተኛ ሁሉ በዚያ ግዙፍ ሰውነቱ ተንጠራራና ትራሱን አመቻችቶ ባገጩ ስር አደረገው። ወዲያው ዘሎ ተነሳና ሶፋው ላይ ተቀምጦ ስላየው ሕልም ያሰላስል ጀመር። ምንድን ነው? አዎ አስታወስኩ። አላቤን ዳርምስታድት በሚባል ቦታ፣ ዳርምስታድት አይደለም፣ አሜሪካ ውስጥ በሚገኝ አንድ ቦታ የራት ግብዣ ይደረጋል። ጠረጴዛዎች የመስታወት መሆናቸው ትዝ ይለኛል። የሚገርመው ደግሞ ጠረጴዛዎቹም እንደ ሰው ይዘፍኑ ነበር። ዳንኪረኞች ይደነክሩ፣ የሴት አስተናጋጆች ሽር ጉድ ይሉ እንደነበር አስታውሳለሁ። ስቴቨን አርካዴቪች ኦብለንስኪ አይኑን በፍጥነት እያርገበገበ በሐሳብ ውስጥ እንዳለ ብቻውን ይስቃል። በጣም የሚገርም ነው። ብዙ ደስ የሚሉ ነገሮችን በሕልሜ አይቼ ነበር። ችግሩ ግን በቃላት ልገልጻቸው ወይም እንደነቃው በእጄ ልዳስሳቸው አልቻልኩም እያለ ስለ ሕልሙ ሕልም ያልማል። የብርሃን ጭላንጭል በመስኮት ስር መግባት ጀምሯል። ኦብለንስኪ አሁንም እንደ መንጠራራት ብሎ እግሮቹን ከሶፋው ላይ ወደ ላይ ሲዘረጋ ባለቤቱ ለልደቱ ቀን ማስታወሻ ያበረከተችለትን ቆንጆ ነጠላ ጫማ ከስር አገኘው። ቀጠለና የሌሊት ልብሱን አውርዶ ለመልበስ የለመደ እጁን ሲልክ ከየት ያምጣው? ያኔ ነበር ለምን ከባለቤቱ ጋር ሊተኛ እንዳልቻለ ማስታወስ ጀመረው። ፈገግታ ሁሉ ቀረና ፊቱ ጥቁር አለ፣ ተኮሳተረ። የጠቡን መነሻ ዞር ብሎ ሲያስብ የሠራው ጥፋት የቁስል ያክል ተሰማው። እንዴት ሆኖ? ምንስ ተደርጎ? በፍጹም ይቅርታ አታደርግልኝም፣ ልታደርግልኝም አትችልም። ከሁሉ አስከፊ የሚሆነው ደግሞ ጥፋቱ ከኔ እንጂ ከእሷ የመነጨ አለመሆኑ ነው። እኔ ተወቃሽ እንጂ ወቃሽ ሆኜ መቅረብ አልችልም እያለ ስለ ጠቡ ሲያስታውስ የፈጸመው በደል የራስ ምታት ሆነበት። የጠቡ አነሳስ እንዲህ ነበር። በተመለከተው ቲያትር ረክቶ ደስ ብሎት ወደ ቤቱ ሲመለስ ለባለቤቱ ፍራፍሬ ይዞላት ይመጣል። እሷ ግን ከሳሎኑም ከጥናት ክፍሉም ውስጥ የለችም። በመጨረሻ መኝታ ክፍሏ ውስጥ ሲገባ ያችን ምስጢር ያወጣች ወረቀት ይዛ ቁጭ ብላለች። ባለቤቷ ከውጭ ሲገባ ሽር ጉድ ትል የነበረችው ዶሊ ማስታወሻው እንደያዘች ብስጭት፣ ተስፋ መቁረጥና ሰቀቀን በተቀላቀሉበት አይኖቿ ትኩር ብላ አየችው። ወረቀቱን እያየች ምንድን ነው? ምንድን ነው ይሄ ማስታወሻ እኮ ምንድን ነው ስትለው ኦብልንስኪን ከሚስጥሩ መገለጥ የባሰ ያስጨነቀው ለጥያቄው መልስ ማጣቱ ነበር። የአፍረት ሸማ መልበሱ ቢሰማውም ምንም ማድረግ አልቻለም። ግራ ሲገባ ሁሉንም ተውና ለዛ የሌለው ቂል አሳሳቅ ሳቀ። ዶሊ ይህንን ወዝ የሌለው አሳሳቅ፣ ይቅርታ የሌለው የሞኝ አሳሳቅ ስትመለከት ሰውነቷ በብስጭት ተንቀጠቀጠ፣ ተቃጠለች። ከዚያማ ያዙኝ ልቀቁኝ ያለች ስድብ ናዳ አውርዳበት እሱን ላለማየት ስትል ጥላ ውልቅ አለች። የእኔ መሳቅ ደግሞ ምን ይባላል? ከሁሉም የባሰ ጥፋት አለው ኦብለንስኪ በልቡ። ቀጠለና መቼስ ምን ይደረግ አለ፣ የሚያደርገው ቅጡ ጠፍቶበት። 2። የ34 ዓመቱ ኦብለንስኪ አንድ ዓመት የሚበልጣትን ሚስቱንና የልጆቹን እናት አልወዳትም ብሎ ራሱን ማታለል አይፈልግም። የሚጸጽተው ነገር ቢኖር ሚስጥሩን ከምንጊዜውም በተሻለ ሁኔታ መጠበቅ አለመቻሉ ነበር። ይህ ይሆናል ብሎ ቢገምት ኑሮ ብዙ መደበቅ የሚችላቸው ነገሮች ነበሩ። በጉዳዩ ብዙ ሳያስብበት እንዲያው በደፈናው ለእሷ ታማኝ አለመሆኑን ጠርጥራለች ብሎ ቢገምትም ነገሩን ንቃ የተወችው መስሎታል። እንዲያውም እንደሷ ያለች የቤት እመቤትና የአምስት ልጆች እናት ለባሏ ባላት በጎ አስተሳሰብ ሳቢያ እንዲህ አይነቱ ጉዳይ ቦታ የምትሰጥ መስሎ አልታየውም። የሆነው ግን የተገላቢጦሽ ነበር። ለጥያቄው ምንም መልስ ሳያገኝ አሰቃቂ፣ በጣም አሰቃቂ ያለ ብቻውን ያወራ ጀመረ። ቀጠለና ጥሩ ሕይወት ያሳለፈባቸውን ዓመታት እያስታወሰ በዓይነ ሕሊናው ይዳስስ ያዘ። የፈጸመው ተራ ብልግና ቅሌት ላይ የጣለው መሆኑን ያውቃል። ግን ምን ያደርግ? መልስ ይሆናል ብሎ ያሰበው ጊዜ ይፍታ፣ ሁሉንም ነገር ትቼ ራሴንም ጭምር ዘንግቼ እንደ ጊዜው እኖራለሁ የሚል ነበር። በእንቅልፍ ለመርሳት ቢሞክር አልቻለም። ያየው የሕልም ደስታ እየራቀው ከመሄድ በስተቀር እየቀረበው አልመጣም። ስለዚህ ሁሉንም ነገር ለመርሳት መጣር ነበረበት። እስቲ ሁሉንም እናያለን አለና የሌሊት ልብሱ እንደለበሰ ራመድ ራመድ ብሎ መስኮቱ አጠገብ ያለውን የመጥሪያ ደውል ተጫነው። ወዲያው የብዙ ጊዜ አሽከሩና እንደ ጓደኛው የሚቆጥረው ማቲው ልብሱን፣ ጫማውንና አንድ ቴሌግራም ይዞለት ገባ። ከኋላው የፀጉር አስተካካዩ የፀጉር ቤት ቁሳቁሱን ይዞ ተከትሎታል። ከቢሮ የተላከ ወረቀት የለም አለ ኦብለንስኪ ቴሌግራሙን ከማቲው ተቀብሎ ከመስታወቱ ፊት ለፊት እያስቀመጠ። ፖስታውን ቀዶ ቴሌግራሙን ሲያነብ ፊቱ እንደ መፍካት አለ። አላስችለው ብሎት ነው መሰል ጺሙን በመላጨት ላይ ያለውን ፀጉር አስተካካይ ቆም አስደርጎ ማቲው፣ እህቴ አና በነገው ዕለት እዚህ ትገባለች አለው። ማቲው የአና መምጣት በባልና ሚስት መካከል የተፈጠረውን ችግር ሊፈታው ይችላል ብሎ በማመን ተመስገን አምላኬ፣ ለመሆኑ ብቻዋን ነው የምትመጣው ወይንስ ከባለቤቷ ጋር አለ። ኦብለንስኪ ጺሙን እየተላጨ ስለነበር መናገር አልቻለም። ሆኖም አንድ ጣቱን በማሳየት ብቻዋን እንደምትመጣ ገለጸለት። የእንግዳ ክፍሉን እናዘጋጃ፣ ስለ እሱም እመት ኦብለንስኪን ጠይቃት። እመት ኦብለንስኪ አለ ለማረጋገጥ። አዎ ንገራት፣ ቴሌግራሙን አሳያትና የምትልን ለእኔ ንገረኝ። እሺ ጌታዬ ብሎት ሄደ። ማቲው ጫማውን ቋቋ እያደረገ ሲመለስ ኦብለንስኪ ታጥቦ ፀጉሩን አበጥሮ ልብሱን ለመልበስ በመዘጋጀት ላይ እንዳለ ደረሰበት። ፀጉር አስተካካዩ ስራውን ጨርሶ ሄዷል። ማቲው በዓይኖቹ እየሳቀና አንገቱን ግራና ቀኝ እያወዛወዘ እመት ኦብለንስኪን የመሄዴ ስለሆነ እሱ እንደፈለገ ያድርግ፣ ደግሞ እኔን ምን አገባኝ ብለዋል አለው። ኦብለንስኪን ትኩር አድርጎ እየተመለከተ። ኦብለንስኪ ዝም ብሎ ቆየና በዚያ ውብ ፊቱ ላይ የትካዜ ፈገግታ እያሳየ ራሱን በማወዛወዝ እሺ አንተስ ደህና ነህ አለው። ጌታዬ መተከዝ አያስፈልግም፣ ሁሉም ነገር ወደ ነበረበት ይመለሳል አለ ማቲው። ከሆነማ እሺ፣ የምሬን ነው ጌታዬ። ይሆናል ብለህ ነው። የቀሚስ ሹክሹክታ ከውጭ ይሰማል። ማን ነው አለና ማቲው ጠየቀ። እኔ ነኝ የሚል ለስለስ ያለ የሴት ድምፅ ተሰማ። የልጆች ሞግዚት ማትሮና ነበረች። ምንም እንኳን ጥፋተኛ ራሱ ቢሆንም ሞግዚቷም ሆነች ሌሎች የቤተሰብ አባላት የኦብለንስኪ ነገር አይሆንላቸውምና ለእሱ ያደሉ ነበር። እሺ ምን ሆነሽ መጣሽ? አላት ተስፋ በመቁረጥ። ጌታዬ እንደገና ሂደው ይቅርታ ይጠይቁ።
እግዚአብሔር ተጨምሮበት ነገሩ ይሳካ ይሆናል። የእሳቸውም ስቃይ ቀላል አይደለም። ለልጆቹም ማሰብ ያስፈልጋል። ስህተትን አምኖ መቀበል ደካማነት አይደለም። ያለዚያማ የራስን እጅ እሳት ውስጥ አውቆ እንደመጨመር ይሆናል። ግን እኮ አታናግረኝም። ድርሻውን ይወጡ። እግዚአብሔር ይቅር ባይ ነው፣ ይቅር ይሎታል። ለእሱም ይጸልዩ ይጸልዩ ጌታዬ። መልካም፣ አንቺ መሄድ ትችያለሽ። ኦብለንስኪ ወደ ማቲው ዞሮ እስቲ ለማንኛውም ልብሴ ልልበስ አለና የሌሊት ልብሱን አውልቆ ወረወረው። 3። ኦብለንስኪ ልብሱን ጥንቃቄ በተሞላበት ሁኔታ አስተካክሎ ለብሷል። ከለበሰው ልብስና መሐረቡ ላይ ጥቂት ሽቶ አርከፍክፎ ኪሱን በደንብ በመፈተሽ ሲጋራ፣ ክብሪት፣ ማስታወሻና ሌሎችንም የሚፈልጋቸውን ነገሮች መያዙን አረጋገጠ። ውጫዊ አካሉ የተላበሰው አይነት መልካም ጠረን፣ ውበትና ጤናማነት በውስጡ እንደሌሉ ያውቃል። ቢሆንም ኦብለንስኪ ቀስ ብሎ እያዘገመ ወደ ምግብ ቤቱ አመራ። ቡና ተዘጋጅቶ ይጠብቀዋል። ደብዳቤዎችና የሥራ ፋይሎችም ነበሩ። ከደብዳቤዎች አንደኛው በዋጋ ጭራሽ ሊግባባው ካልቻለና ደናቸውን ለመግዛት ካሰበ ነጋዴ የተላከ ነበር። ደኑ መሸጥ እንዳለበት ቢታመንም ኦብለንስኪ ከባለቤቱ ጋር እስካልታረቀ ድረስ በጭራሽ የማይታለም ነው። ደብዳቤዎችን አንብቦ ሲጨርስ አንድ ሁለት ፋይሎች አገላብጦ በእርሳስ ማስታወሻ ይዞ ሲያበቃ ቡናውን መጠጣት ጀመረ። ቡናውን ጠጥቶ ሳይጨርስ የጠዋት ጋዜጣ መጣለት። ኦብለንስኪ አንድ በሀገር ውስጥ የሚታተም የሊበራሎች ጋዜጣ ደንበኛ ነበር። ምንም እንኳን በሳይንስ፣ በማኅበራዊ ሳይንስና በሥነ ጥበብ የተለየ ዝንባሌ ያለው ባይባልም በእነዚህ የእውቀት ዘርፎች ላይ ያለው አስተሳሰብ የሚመራው በዚህ ጋዜጣና በብዙሃኑ የሊበራሉ አመለካከት አራማጆች ነበር ማለት ይቻላል። ሊበራሊዝምን እሱና በእሱ ደረጃ ያሉ ሰዎች የፖለቲካ መመሪያቸው ቢያደርጉትም በተለይ እሱ በዚህ ነጻ አስተሳሰብ ሊመራ የቻለው ከወግ አጥባቂነት ይበልጣል ብሎ ሳይሆን ከአኗኗር ስልቱ ጋር ከሌላው የተሻለ አብሮ ስለሚጎዳኝለት ነው። የሊበራሉ ጎራ በዚያን ጊዜ በሩሲያ ውስጥ ሰፍኖ የነበረው ስርዓተ ማኅበር አይጥመውም ነበር። ከዚህ ውስጥ ኦብለንስኪን የወሰድን እንደሆነ ከዕዳ ወጥቶ አያውቅም። ሊበራሎች ጋብቻ ጊዜው ያለፈበት ማኅበራዊ ተቋም ስለሆነ የጥገና ለውጥ ያስፈልገዋል ይላሉ። ይህ ባለመሆኑ ነው ኦብለንስኪ ከራሱ ተፈጥሮ ውጪ እንዲዋሽና አስመሳይ ሆኖ እንዲኖር የተገደደው። ሊበራሎች ሃይማኖትን የሰዎች አረመኔያዊ ባህሪን መግቻ መሳሪያ ነው ይላሉ። ለዚህ ነው ኦብለንስኪ ቤተ ክርስቲያን ቆሞ ማስቀደስ አይወድም። አድርጎትም ከሆነ ስለሌላው ዓለም ለሚነገሩትና ለሚነበቡት አስደሳች የሰበካ ቃላት በጭራሽ ጆሮውን ሰጥቶ አያውቅም። በማይታወቀው ገነት የሚኖረው ደስታ እዚህም ይኖራል ባይ ነው። በመሆኑም ሊበራሊዝም የኦብለንስኪ የፖለቲካ መመሪያ ሆኗል። ከራት በኋላ የሚያጨሰው ሲጋራ ትልቅ የሕሊና ደስታ የሚፈጥርለትን ያክል ጋዜጣውንም ሲያነብ ሁለንተናው ይፈነድቃል። የወግ አጥባቂዎች አስተሳሰብ በተራማጆች እየተዋጠ ስለሆነ በማቆጥቆጥ ላይ የሚገኘውን አብዮታዊ አዝማሚያ ለመደምሰስ መንግሥት እርምጃ መውሰድ አለበት የሚለውን የወግ አጥባቂዎች መፈክር ይኸው የሊበራሎች ጋዜጣ በርዕሰ አንቀጹ ላይ ከንቱ ጩኸት ሲል ገልጾታል። ይልቅስ ይላል ጋዜጣው፣ ይልቅስ አደጋ ያለው ከአብዮት ማቆጥቆጡ ላይ ሳይሆን ወደፊት እንዳንራመድ ተብትቦ ከያዘን ኋላ ቀር አመለካከት ላይ ነው። ኦብለንስኪ እነዚህንና ሌሎችንም ከሊበራሎች ጋዜጣ ላይ ሲያነብ ከፍተኛ እርካታ ተሰማው። በሌላ በኩል ግን የልጆቹ ሞግዚት ማትሮና የሰጠችው ምክር በአእምሮው ውስጥ እየተጉላላ እረፍት አሳጥቶታል። ጋዜጣውን አንብቦ ሲጨርስ ቁርሱን በዳቦና በቅቤ ከቡና ጋር ወሰደ። ከዚያም ጥርሱን ፋቅ ፋቅ አደረገና ተንጠራራ። ጋዜጣው ያገኘው አንዳንድ ግንዛቤ ብቻውን እያሳቀው ነበር። እንደገና የቤተሰቡን ሁኔታ አስታውሶ ፊቱ ጥቁር ሲል የሁለት ሕፃናት ድምፅ ከውጭ ተሰማ። የበር ልጁ ታንያና የእሷ ታናሽ ግርሻ ነበሩ። ወደ በሩ ሄደና እንዲገቡ ጠራቸው። የሆነ ነገር ሲጎትቱ ተጋጭቶባቸው መንገደኞችን አትጫናቸው፣ አውርዳቸው እያለች ታንያ ትጮኻለች። ባቡር መሆኑ ነው። ሁሉም ነገር ዝብርቅርቁ ወጥቷል አለና አሰበ። ሲጫወቱ የነበሩት ልጆች የአባታቸውን ጥሪ ሲሰሙ ባቡራቸውን ትተው ወደ አባታቸው ሮጡ። ኦብልንስኪ ለታንያ ልዩ ፍቅር አለው። እሷም ደስ ብሏት እየሮጠች ሄዳ አንገቱ ላይ ተጠመጠመችበት። የራቃትን የአባቷን ጠረን እያሸተተች እቅፍ አድርጋ ጉንጩን ሳመችውና ለቃው ልትሮጥ ስትል ጥበቃ አድርጎ ያዛት። እጁን ከለስላሳው የሕፃኑ አንገት ላይ ጣል አድርጎ ማማ ደህና ናት አላትና ፈገግ ብሎ ትንሹን ልጁን እንደምን አደርክ አለው። ግሪሻ እንደ ታንያ አድርጎ እንደማይወደው ልቡ ያውቀዋል። ይህን በመረዳት ይመስላል ልጁም የአባቱን ሰላምታ ከምንም አልቆጠረውም። እማማ ተነስታለች አለች ታንያ። አሁንም እንቅልፍ ከልክሏታል ብሎ በማሰብ ለመሆኑ በደህናዋ ነው አላት። ታንያ ወላጆቿ መጠላታቸውን ታውቃለች። አባቷ ይህን ሲጠይቃት የነበረበትን ጭንቀት ተረድታለች።
እኔ እንጃ ትምህርት ቤት ሂዱ አላለችንም። በዚያ ፋንታ ከማማ ሁል ጋር ወደ አያታችን ቤት እንድንሄድ ነው ያዘዘችን።
በሉ ሂዱ የኔ ቆንጆ አለና በኪሱ የያዘውን ሁለት ባኮ ቸኮላት አውጥቶ ሰጣት።
አንዱ ግሪሻ ነው
አለችው። አዎ የኔም እመቤት አለና አንገቷ ስር ሳም አድርጎ ሰናበታት።
ሰረገላው ተዘጋጅቷል። አንድ ሴትዮ ደግሞ አንተን ለማነጋገር ነው መሰል ከመጡ ብዙ ጊዜያቸው ነው
አለው ማቲው። ብዙ ቆዩ ነው የምትለኝ?
ግማሽ ሰዓት ያክል።
ባለ ጉዳይ ሲመጣ ቶሎ ንገረኝ ያልኩ ስንት ጊዜ ነው?
ቡና ለመጠጣት እኮ ጊዜ ያስፈልጋል
አለ ማቲው ቁጣን በሚያበርድ የጓደኛ አነጋገር። በላ አስገባት። ሴትየዋ የአንድ መለስተኛ ባለስልጣን ሚስት የነበረችና ከባሏ ተፋታ አማካሪ ፍለጋ የመጣች ናት። ጥያቄዋ ምንም ፍሬ ነገር አልነበረውም። ሆኖም ንግግሯን እስከምትጨርስ በትዕግስት አዳመጣትና ጉዳዩን በተመለከተ ለማን ማመልከት እንዳለባት ምክሩን ለግሶ በሚያምረው እጅ ጽሑፉ ለአንድ ሊረዳት ለሚችል ወዳጁ ማስታወሻ ጻፈላት። እሷን ሸኘና ባርኔጣውን ይዞ ሊወጣ ሲል የረሳው ነገር እንዳለ ለማስታወስ ሲሞክር የባለቤቱ ጉዳይ ካለመሳካቱ በስተቀር ምንም እንዳልቀረው አረጋገጠ። አዎ የቀረኝ ነገር ይኸው ነው አለና በሐሳቡ አንገቱን አቀርቅሮ ላናግራት ይሆን ብሎ ሲጠይቅ ውስጣዊ ስሜቱ ደግሞ ማነጋገሩ አስፈላጊ አይደለም፣ የእሷን ውበት አይመልሰውም ወይም ያንተን መልክና ተወዳጅነት አይቀንሰውም። ከዚህ የሚገኝ በጎ ነገር የለም። የሚገኝ ነገር ቢኖር ውሸትና ራስን ማታለል ነው። እነዚህ ደግሞ ሁለቱም ከአንተ ተፈጥሮ ውጭ ናቸው ይለዋል። ምንም ምርጫ አልነበረውም። ራሱን ለማደፋፈር ሞከረ። ሲጋራውን ለኩሶ ሁለት ጊዜ ያክል እንደ ሳበ መተርኮሻ ውስጥ ደፍጠጥ አድርጎ አጠፋና ብድግ ብሎ ወደ ዶሊ መኝታ ቤት ዘው ብሎ ገባ። የተከበራችሁና የተወደዳችሁ የትረካ መሰናዶ ተከታታዮች በቀጣይ ባና ካራኒና አራተኛው ክፍል የምንገናኝ ይሆናል። የዛሬውን በዚህ አብቅተናል። ሰላም ሰንብቱ።